በማቴዎስ ወንጌል ምዕራፍ 28 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ ለሐዋርያት ትእዛዝ ልኳል። አሁን እኛ በአብ በወልድ በመንፈስ ቅዱስ ስም፣ በስመ አብ በስመ ወልድ በስመ መንፈስ ቅዱስ፣ in the name of the Father and of the Son and of the Holy Spirit፣ Maqaa Abbaa Ilmaa፣ maqaa Abbaa፣ maqaa Ilmaa፣ maqaa Abbaa, maqaa Hafuura Qulqulluu እያልን በአፋርኛም በሶማሌኛም በአረበኛም በሩሲያ፣ በ Chinese፣ በአሜሪካ፣ በእንግሊዝ፣ በአውሮፓ፣ በተለያዩ የዓለማችን ቋንቋዎች በአብ በወልድ በመንፈስ ቅዱስ ስም ማለትን የለመድነው ከማን ተነስተን ነው? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አይደለም ነው እንጂ። ቋንቋችን ሊለያይ ይችላል። አባት ልጅና መንፈስ የሚለውን ግን ልንለያየው እኛ አይደለም፣ የሰው ልጅ ፈጠራ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ ሂዱና ወንጌልን ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ 12 ሐዋርያት 36 ቅዱሳን አንስት ባሉበት 72 አስደማሚ የሆኑ ደቀ መዛሙርት ወንዶች ዲያቆናት የሚሆኑ፣ አገልጋዮች የሚሆኑ፣ የወደፊት ጳጳሳትን የሚተኩ የክርስቶስ አገልጋዮች የ120ው አካላት፣ የዚህ ደግሞ ንግሥት የሆነች እመብርሃን እናቱን እመቤታችን ቅድስት ድንግል ማርያምን ባለችበት ሾሟል። እና የሾመበት ጥቂት ሕዝብ ለብዙ ሚሊዮን ሰዎች ነው አገልጋዮችን የመደበው። ዛሬ ምድራችን ላይ ግምቶች እንደሚያሳዩት ወደ 8 ቢሊዮን ሕዝብ አለ። ለዚህ 8 ቢሊዮን ሕዝብ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ብለው ወንጌልን የሚሰብኩት፣ ከተቻለ የሚያጠምቁት፣ ክርስቶስን እንዲመስል የሚያስተምሩት አገልጋዮች ደግሞ በየቦታው በየሀገሩ በየቦታው የቤተ ክርስቲያን ራስ የሆነው ክርስቶስ ልኳቸዋል። አዎ፣ መንፈስ ቅዱስ ጳጳሳት አድርጎ፣ ካህናት አድርጎ፣ ቀሳውስት፣ ዲያቆናት አድርጎ በየሀገሩና በየቦታው ላይ አገልጋዮችን ልኳል። አገልጋዮችን የላከበት ዋነኛው ምክንያት ለምንድን ነው? የሚፈለገው ሰው ለምንድን ነው? ኃይል እንዳያባክን ነው። ምንድን ነው ኃይል? የሰው ልጅ ተፈጥሯዊ የሆነ ኃይል ተሰጥቶታል። ተፈጥሯዊ የሆነ ኃይል፣ ጉልበት ተሰጥቶታል። ለምሳሌ እህል የሰውን ጉልበት ያጠነክራል፣ ያበረታል፣ ወይን ደግሞ ደስ ያሰኘዋል። አይደለም እንዴ? ደስ ያሰኘዋል። መጠጥ ደስ ያሰኛል፣ ደስታን ይፈጥራል። ሐሺሾች፣ ድራጎች ደግሞ ሲበዙ ያጦዛሉ። መጦዛቸው ደግሞ ደስ ከማሰኘት ያልፉና ቅዠት ውስጥ ይከታሉ ማለት ነው። አጉል የሆነ በቃ መስመር ያስቱና የሆነ ጠርዝ ውስጥ ከከተቱ በኋላ ወደ ተግባር ነው የሚከቱት። እነዚህ ደግሞ ተግባሩ ምንድን ነው? ኃይልን አላግባብ ወደ መጠቀም ይገፋፋሉ ማለት ነው። እህል ደግሞ ጉልበትን ያጠነክራል። ጉልበት የምታጠነክረው፣ ስፖርት የምትሰራው፣ በደንብ የምትበላው አህያ ለመሆን፣ በሬ ለመሆን፣ ቡፋሎ ነው የሚባለው። አዎ። ትላንትና አራት ኪሎ ዩኒቨርሲቲ ኮሌጅ ተብሎ የኢትዮጵያ የመጀመሪያ ዩኒቨርሲቲ ኮሌጅ የሚባለው ላይ ሙዚየም የዞሎጂ እና ቦቶኒ ያለበት ገብተን ነበረ ከመምህሬ ጋር እና ከግዕዝ መምህሬ ጋር፣ ከግዕዝ ቋንቋ መምህሬ ጋር እና ገብተን እንስሳት ስነ ፍጥረቱ፣ ያው የቦቶኒው ገና አገልግሎት አልተሰጠም። በ1950ዎቹ ነው ይሄ አገልግሎት መስጠት የተጀመረው እና ዞሎጂ ይባላል። የዞሎጂ የእንስሳት ምድር፣ የባህር፣ በአየር የሚንቀሳቀሱትን ቅሪተ አካሎችን የያዘ፣ አንዳንዶቹ በልዩ መድኃኒት በተቀመመ ሰውነታቸው እንዲገኝ የተደረገ እና ብዙዎቹ በጣም እየገረመኝ አየኋቸውና አዕዋፋት አሉ፣ አራዊት አሉ፣ እንስሳት፣ የቤት እንስሳት አሉ፣ የዱር አሉ። እና ያው እንደ ስሙ ግን ገዝፎ አላገኘሁትም። ለማንኛውም አዎ ኃይል ያላቸው የተለያዩ ፍጥረታትን አየን እዛ። እነዚህ አራዊት አሉ።
ከነዚህ መካከል በ buffalo የሚባል አለ። ይሄ buffalo ምንለው buffalo driven rasta baby ያለ ቦብ ማርሌ የሚዘፍነው ዘፈን አለ አይደለ? የሚለው አይነት ነገር ማለት ነው። እና driven from Africa brought to America የሚገርም እኮ ነው። በጣም የሚገርም ነው። እና ኃይል እንዴት ይባክናል? ሰው የሚበላው ከብት ለመሆን ነው እንዴ? ደልቦ ቅርጽ አልባ ለመሆን፣ እንደ ግመል ጉርጥርጥ ለማለት፣ ብጥብጥ ለማለት፣ ለመነፋፋት ነው እንዴ ሰው የሚበላው? ኃይል ያስፈልጋል። አሁን ይሄ በምግብ የሚገኝ፣ በመጠጥ የሚገኝ፣ በእውቀት የሚገኝ፣ በመሳሪያ የሚገኝ ኃይል አለ። ደግሞ በጣም አስደማሚ የሆነ ከዚህ ምድር ውጪ በሆነ አካል ወይም ደግሞ ምድር ውስጥም ውጭም የትም ቦታ ያለ የሚወስን እንጂ የማይወሰን አብ ወልድ መንፈስ ቅዱስ ከሚባል ኃይል ይወጣል። ጌታ መድኃኒታችን ኢየሱስ ክርስቶስ 12 ዓመት ደም ሲፈሳት የነበረችው ሴት መታ የልብሱን ጨርቅ ብዳስሰው እድናለሁ ብላ በእምነት ከሕዝቡ መካከል አቆራርጣ ሲያልፍ ጫፉን እንደምንም ብላ ሄዳ ነካች። ይህች ደም ይፈሳት የነበረች በማህፀኗ አረጋላት ያለ ሰው የሚጸየፋት ደም የሚፈሳት ሐኪሞች ሊያስቆሙላት የማይችሏት የሚደርስላት ያጣች ሴት የናዝሬቱ ኢየሱስ አዳኙ መድኃኒት በዚህ በኩል ያልፋል ሲሉ ሰማች። ተሽሎክሉካ መጣች። ክብር የለኝም፣ ከሰው መካከል መቀላቀል አልችልም፣ ግን መድኃኒት ነው ሲሉ ሰምቻለሁ። ያልሞከርኩት አይነት መድኃኒት የለም፣ ግን ለምንድን ነው ሄጄ የማልነካው ብላ አቆራርጣ መታ ነካችው። ለ12 ዓመት ይፈሳት የነበረው ደም ቀጥ አለላት። ቧንቧ ከፍተህ እንደምትዘጋው ከፋችም ዘጊው እሱ ነው ማለት ነው። አመነች። ነገር ግን ጌታ ቆመ፣ ሕዝቡም ደንገጥ አለ፣ ዞር አለ ወደ እሷ። ኃይል ከኔ ወጥቷል አለ። ምን አይነት ኃይል? ደም የሚያቆም ኃይል፣ ደም የሚያፈስ ኃይል አለ። ድሮን፣ ጀት፣ ሄሊኮፕተር፣ መትረየስ፣ ታንክ፣ ክላሽ፣ ቦምብ፣ ጥይት፣ እሳት፣ ድንጋይ፣ ብረት። ምንድን ነው ኃይል? ደም የሚያፈስ፣ የሚያገዳድል፣ የሚያጨራርስ። የሚገርመው ግን እግዚአብሔር ብዙ ተባዙ ብሎ ለኖህም አስቀድሞ ለአባታችን ለአዳምም የገባው ቃል እየተፈጸመ እኛ ከተወለድን ጊዜ ጀምሮ ይህ ምድር ሕዝብ በቢሊየን በሚቆጠር ጨምሮ እናያለን። የእግዚአብሔር ቃልን ሰው ሊያጥፎ አልቻለም። ይህ ሁሉ መሳሪያ ተቋቁሞ ተተክሎ፣ ይህ ሁሉ ፈንጂ፣ ይህ ሁሉ መሳሪያ፣ ይህ ሁሉ አውዳሚ የሆኑ ኃይላት በዝተው አቅም የሌለው የሰው ልጅ ምግብ እንዲያጣ እየተደረገ፣ በዘዴ ድቅቅ እንዲል እየተደረገ፣ ተሸማቆ ፈርቶት ሰግቶ እንዲውል እንዲያድር እየተደረገ፣ ነገር ግን ቃሉ አስደማሚ ነውና የሰው ልጅ እየበዛ እየተባዛ እኔ ከተወለድኩ ትምህርት ቤት ቁጥር ከቆጠርኩ 6-7 ቢሊየን ሲባል ከሰማሁበት ቁጥር አሁን 8 ቢሊየን ሕዝብ በምድር ላይ እንዳለ እየሰማሁ ነው። በእኔ ዕድሜ 1 ቢሊየን ጨምሯል ማለት ነው። አስደማሚ ነው። 1 ቢሊየን ሕዝብ ብዙ ተባዙ ያለ የመሳሪያው መዓት ግን እኮ በዚህ በኩል አውዳሚ እኮ ሕዝብ የሚጨርስ ነው። የምግብ እጥረቱ፣ ሴራዎች፣ ተንኮሎች ባለሀብቶች የሚያደርጉት፣ መንግስታት የሚፈጥሩት፣ ህዝቦች እርስ በርስ በድንቁርና የምናደርገው የምንፈጥረው ችግር፣ በየቤታችን ያለው መበላላትና መነካከስ፣ በስመ አብ ወወልድ ወመንፈስ ቅዱስ ነው። ኃይል እኮ የሚያባክን ነው። ግን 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 አዎ ግን የእግዚአብሔርን ብዙ ተባዙ የሚል ቃል ማስቆም የቻለ ሰው የለም። ይህ ለጥንት አባቶቻችን የተሰጠ ቃል በክርስትና ደግሞ ጸድቆ ተባዝቶ በቃና ዘገሊላ ሰርግ ባርኮ ከእናቱ ጋር በእናቱ አማላጅነት፣ አዎ የወይን ጠጅ አልቆባቸው የነበሩ ውሃ ውሃ የሚለው አልጫው የቤተሰቡ ኑሮ በመብርሃን በእናቱ አማላጅነት የሚላችሁን ሁሉ አድርጉ ብላቸው እሱም ጋኖቹን ውሃ ሙሏቸው፣ ጣጣ ሳያበዛ ቀርታችሁ ስጡት አለ። ውሃን ወደ ወይን ጠጅ ቀየረ። የሰርግ ቤቱን ጣዕም ውሃ ውሃ የሚለውን ፍርሃት፣ ስንገት፣ ስጋት፣ ጭንቀት የወጠረውን ቤተሰብ ፍርሃትና ጭንቀት ውስጥ ያለው ካሁን ካሁን ምን ይፈጠር ይሆን ምን ይመጣ ይሆን እያለ ምን አይነት ኃይል ይሆን የሚያደቀኝ፣ ከዚህ በላይ ኩምትር የሚያደርገኝ፣ ከዚህ በላይ ድቅቅ የሚያደርገኝ፣ ከዚህ የሚያባርረኝ፣ ከዚህ የሚገፋኝ፣ ከዚህ መንጭቆ የሚያወጣኝ፣ ከዚህ የሚሰብረኝ፣ ከዚህ የሚወረውረኝ፣ የሚጥለኝ፣ የሚያደቀኝ ምን አይነት ኃይል ይሆን በምንልበት ሰዓት የሚላችሁን ሁሉ አድርጉ የምትል ደርባባይቷ ንግግሮቿ የተቀመሙ እያንዳንዱ ቃላቶቿ የሰው ሕይወት የሚቀይሩ የልጇን የመድኃኔ ዓለም የኢየሱስ ክርስቶስ ልብ ፍጹም ርኅሩህን ጌታ ዘንበል እንዲል የሚያደርጉ እናቴ ሆይ ቀኔ እኮ አልደረሰም። እውነተኛውን የወይን ጠጅ የምሰጥበት ቀኔ አልደረሰም። እንግዲያውስ ካልሽ ዘንዳ ጋኖቹን ውሃ ሙሉ አጠጧቸውም አለ። የዓለም ሁሉ ጌታ አጣፋጩ መድኃኔ ዓለም ኢየሱስ ክርስቶስ ከእናቱ ጋር ስምም ግብብ የሆነ እውነተኛ አምላክ እናቱን የሚያውቃት ደግሞ እናቱን በትክክል የምታውቀው እውነተኛ ልጇ ውሃ ውሃ የሚል ፍርሃትና ጭንቀት ስጋት የወረረውን ህብረተሰብ ወደ ጣዕም፣ ወደ ደስታ፣ ወደ ምቾት ቀየረ። ኃይል ወጣ፣ ኃይል ተሰጠው። ሰርግ ቤቱ ባረከ፣ ብዙ ተባዙ የሚባልበትን አጸደቀ። ስርዓት ባለው መልኩ ትውልድ እንዲቀጥል አስተማረ በተግባር። ሙሴ ሚስቱ የሞተችበት ቢኖር ድጋሚ አግባ አለ፣ የፍቺ ወረቀት ይስጣት አለ። እኔ ግን እላችኋለሁ ብሎ ጌታ መድኃኒታችን ኢየሱስ ክርስቶስ ሕጉን አጠነከረ። ሙሴ ስለ ልባችሁ ጥንካሬ፣ ስለ ደንዳናነታችሁ እንዲህ አለ። አስቀድሞ እንዲህ አይደለም፣ አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ተፈጠረች እንጂ አለ። ፈጣሪው እሱ ሁሉ በእርሱ ለእርሱና የእርሱ የሆነው መድኃኒታችን ኢየሱስ ክርስቶስ ሕጉን እውነተኛው አምላክ እሱ እንደሆነ ገለጸ። አዎ የእግዚአብሔር ስራ አስደማሚ ነው። ዓለማትን የፈጠረ ጌታ ኃይል ከእርሱ ይወጣል በየጊዜው በየሰዓቱ። እና ለዚያች ሴትም ኃይል ከኔ ወጥቷል፣ ደም የሚያደርቅ፣ ደም የሚያፈስ አይደለም፣ ደም የሚያደርቅ፣ ታሪክ የሚለውጥ፣ ሕይወት የሚያስተካክል ኃይል ወጥቷል። ማነሻላት እንድትገለጽ ፈለገ፣ አሳየ፣ አረጋገጠ። ታሪኩ ብዙ ነው፣ በወንጌል ላይ ተጽፏል። የዚች ሴት ታሪክ ብዙዎቻችንም ብዙ ጊዜ ሰምተነዋል። አሁን ዛሬ ኃይል ይባክናል ወይስ እንዴት ነው? ኃይል አጠቃቀማችን እንዴት ነው? የቡታ ጋዝ ነው? የስቶቭ ነው? የሬዲዮ ነው? የጋዜጣ፣ ፌስቡክ፣ ቲክቶክ፣ ዩቲዩብ፣ ቴሌግራም፣ የገንዘብ ኃይል ነው? የመኪና ነው? ባቡር ነው? ሄሊኮፕተር ነው? ጀት ነው? እንዴት ነው ኃይል እንዴት ነው የምናባክነው? አሁን መኪና ስንነዳ በእውነት ጤነኞች ነን? እውነት ለመናገር ጤነኞች ነን? ደግሞ አንደኛው የግዕዝ መምህሬ ምንድን ነው ያለኝ?
እንዴ የችሎታ እኮ ማሳያ በፍጥነት መንዳት አይደለም። ለምንድነው ቀስ ብለህ የምትነዳው? እንዲህ ችሎታ እኮ የሚባለው በፍጥነት መንዳት አይደለም፣ ቀስ ብሎ መንዳት ነው አለ። እና አስታወሰኝ ከስንት ዓመት በፊት ጓደኛዬም እንዲሁ ያለኝ ነው። የአንድ ሰው ችሎታ የሚታየው መፍጠንማ ማንም ይፈጥናል፣ አውሬም ይፈጥናል እኮ። ቀስ ብሎ ሕግ አክብሮ ስርዓት ጠብቆ ቤተሰብ ማስተዳደር መቻል ነው። የረጋ ወተት ምን ይወጣዋል ነው የሚባለው። ዛሬ ኃይል በቴሌቪዥን፣ በሬዲዮ፣ በቲክቶክ በጣም የእውቀት ጥግ ላይ የደረስን የምንመስል ሰዎች እናባክናለን ኃይሎቻችንን ለማውራት፣ ለመንሾካሾክ፣ ለመጮህ፣ ለመዝፈን፣ ለመደነስ፣ ለማበድ፣ ለመቀወስ፣ ለማሳበድ፣ ለማቀወስም ኃይል እናባክናለን። ለማናደድ፣ ለማበሳጨት የሚደረጉ ኃይሎች አሉ። እግዚአብሔር ዝም ብሎ ምንም እንደማያይ ሰማዩም ጸጥ ብሎ ይታዘበናል። ከሰማዩ በላይ ያለው የሰማያት አምላክ እግዚአብሔር ጸጥ እንደማያይ ዝም እንደማይሰማ ጸጥ ይላል። አቤት አስደማሚ ነው። ኦ ትሕትና ዘመጠነዝ ትሕትና፣ ኦ ትዕግስት ዘመጠነዝ ትዕግስት፣ ኦ ፍቅር ዘመጠነዝ ፍቅር የተባለለት መድኃኔ ዓለም ኢየሱስ ክርስቶስ የቀራኒው ንጉሥ ሰማያትን ፈጥሮ ዝም ያለ ጌታ በጲላጦስ ፊትም ጸጥ። አቤት ዝምታ፣ አቤት እርጋታ! ኃይል ሲባክን እያየ ውስን ኃይል ያለን ሰዎች እኮ ፈጣሪ መሆን የቃጣን ሰዎች ብዙዎች ነን። ደግሞ እየመሰለን የምንፈራ የምንጨነቅ ሰዎች፣ ሀብታም የፈጠረን የሚመስለን፣ ባለ ሀብት የፈጠረን የሚመስለን፣ የተማረ የፈጠረን የሚመስለን፣ ባለስልጣን የፈጠረን የሚመስለን፣ ቤት የሰጠን፣ መኪና የሰጠን፣ ገንዘብ የሰጠን፣ የቀጠረን፣ መስሪያ ቤት ውስጥ ስራ እድል ያመቻቸልን፣ ገቢያችን እንዲጨምር፣ ትዳር እንድናገባ፣ ልጅ እንድንወልድ ያበረታታን፣ የደገፈን ሰው የፈጠረን የሚመስለን እግዚአብሔርን የረሳን ብዙዎች እንኖራለን። ኃይል እናባክናለን። ምላስን የፈጠረልን፣ አንደበትን የፈጠረልን እግዚአብሔርን ወይኔ እመብርሃን በልቧ ትጠብቀው ነበር የተባለችው ይህቺ የሴቶች ኮከብ፣ ይህቺ ብላቴና እንደምን ያለች ብላቴና ነች! ግን ጸጥ በልቧ ትጠብቀው ነበር እኮ ነው የሚለው። ለዮሴፍ ለጻድቁ እንኳን ያላጨዋወተችው ብዙ ሚስጥር አይታለች። ዓለማትን የፈጠረውን ጌታ በማኅፀኗ ስትጸንስ ሄዳ አላወራችውም። ጸነስኩ እኮ ዮሴፍ ጻድቅ ነህ ለአንተ ልንገርህ አላለችውም። አቤት ዛሬ ጩኸታችን በየቲክቶኩ፣ በየቴሌቪዥኑ፣ በየሬዲዮ ሕፃናቱ እኮ ተደፋፈሩ የማያውቁት የለም እንላለን። እና አውቀን ምን አመጣን? አውቀን ኃይላችንን አባከንን ወይስ ሰበሰብን? ኃይላችንን ትክክለኛ ቦታ አዘመት ነው? ትክክለኛ ስራ እየሰራንበት ነው ወይስ እያበጥንበት፣ እየተኮፈስንበት፣ ለመፈንዳት፣ ለማበድ፣ ለመቀወስ እየተመቻቸንበት ነው? ኃይል ከኔ ወጣ አለ ክርስቶስ። ምን ሊያደርግ? ደም ሊያደርቅ። ከኛ የሚወጣው ኃይል ምን ሊያደርግ ነው? እያንዳንዲቷ የብዙዎቻችን እንቅስቃሴ ራሴን ስገመግመው ኃጢአት ነው። አቤት አቤት አለመታደል! እግዚአብሔር ሰው አድርጎኝ ነበር፣ ሰው መሆን አቃተኝ እንጂ እግዚአብሔር መቼም አይጨክንብኝም። እንግዲህ ይችንም ቀን አስውሎ እዚህ ምሽት አድርሶኛል። ደስ የሚል ውሎ ነው የዋልኩት። አዎ ብዙዎቹ እግዚአብሔርን ደስ የሚያሰኙ ውሎዎች ባይሆኑም ቤተ ክርስቲያን ባልሄድም ባልሰግድ ሰግጃለሁ፣ ጸልያለሁ ትንሽም ብትሆን ግን ቤተ ክርስቲያን አልሄድኩም፣ መሄድ አልቻልኩም። ሰው ጋር ግን በእርግጥ ጠይቄያለሁ። እና ምን ለማለት ነው? ኃይል አናባክን፣ ኃይሎቻችንን እንመጥን። በእውነት የታደላችሁ እንደኛ የተንዘላዘለ ዕድሜ ላይ ያልደረሳችሁ በጊዜ ዕድሜያችሁን አስተካክሉ፣ ተጠቀሙበት። ኃይላችሁን አታባክኑ። ወጣቶች የሆናችሁ ኃይላችሁን ተጠቀሙበት። መድኃኔ ዓለም ኢየሱስ ክርስቶስ ኃይል ከኔ ወጣ ምንም ያደርግ በሽታ የሚፈውስ፣ ደም የሚያደርቅ፣ ደም የማያፈስ፣ እንዲፈስ የማያነሳሳ፣ ለቁጣ ለብስጭት ለንዴት የማይገፋፋ የሚያደርቅ። ምድር የት ትሄዳለች? ሐይቆች የት ይሄዳሉ? ወንዞች፣ ውቅያኖስን፣ ሰማይ፣ ምድሩን፣ እንስሳቱ ጠብቅን የተባለው አንተ ለሰማይና ለምድር የተፈጠርክ ፍጡር፣ ባሪያ፣ አሽከር፣ በሽታና ድንጋይ አይደለም፣ ሰው ነህ። በአርአያውና በምሳሌው የተፈጠርክ፣ ሰማይ ለአንተ ነው የተፈጠረው፣ ምድር ያንተ ነው። ልትገዛ ልትነዳው እንድታዝባቸው ነው የተፈጠርከው። ሰራተኛ፣ የቤት ሰራተኛ፣ ጥበቃ ሆነህ እንድትቀር፣ ሹፌር ሆነህ እንድትቀር፣ ተላላኪና ሰራተኛ ሆነህ እንድትቀር የሚፈልግ እግዚአብሔር የለም። ልጁ ነህ። የአንድ ትምህርት ቤት ሰራተኛ፣ የአንድ ፋብሪካ ቅጥር፣ የአንድ ድርጅት ጠባቂ፣ የአንድ ህንፃ ባለቤት፣ እንደ አላሙዲ፣ እንደ ሼክ መሐመድ አላሙዲ የቢሊየን ብር ሀብት አለኝ ብለህ፣ እንደ ኃይሌ ገብረስላሴ ወይ እንደ ሌሎቹ ባለ ሀብቶች ቢሊየን ብር ይዘህ እየቆጠርከው እንድትኖር እግዚአብሔር አይፈልግም። አንተን የሚፈልግህ ኃይልህን በአግባቡ እንድትጠቀም ነው። የሰጠህን፣ በቃ የሰጠህን ኃይል በምድር ላይ ስርዓት ናቅ እንዴ፣ ባለህበት ተሰማራ፣ ያገኘሃትን ጉረስ፣ ብላ፣ እረፍ፣ ተኛ፣ አትጨነቅ። ነገ ስለሚሆነው አይመለከትህም። ነገ የተሰጠህን ጊዜ ተጠቀምበት። ነገ ምን ይመጣ ይሆን እያልክ አትሳቀቅ፣ አይመለከትም። ሲጀምር ብትጨነቅስ ምን ታመጣለህ? እኔ ምንም አላመጣሁም። ብትሳቀቅ ምን ታመጣለህ? ምንም፣ እኔ ምንም አላመጣሁም። ኃይልህን አታባክን። ኃይልህን ለነገ አትበል፣ ለዛሬ ተጠቀምበት። እግዚአብሔር የሚጠላው ስድነትን ብቻ ነው። ሕግና ስርዓት የሌለው የታወከን ሰው ብቻ ነው። ኑ ወደ እኔ ሰላሜን እሰጣችኋለሁ። የእኔ ሰላም ዓለም እንደሚሰጠው ያለ ሰላም አይደለም። ዓለም የሚሰጠው ሰላም ለጊዜው ደስ ያሰኛል። ነገር ግን ኃይላችሁን አባክናችሁ፣ ተሰባብራችሁ፣ ደቃችሁ፣ ወድቃችሁ እንደ ቆሻሻና እንደ ጥራጊ እንድትጣሉ የሚያደርግ ነው። የእኔ ግን የወደቀ የሚያነሳ፣ የተሰበረ የሚጠግን፣ ተስፋ ላጡ ተስፋ የሚሰጥ፣ የደረቀ የሚያለመልም ነው። ታሪክ የሚቀይር ኃይል ነው። ኑ እናንተ ደካሞች ሸክም የከበዳችሁ ወደ እኔ እኮ ነው የሚለው መድኃኔዓለም ኢየሱስ ክርስቶስ። ኃይል አታባክኑ። ኃይል እግዚአብሔር በአጭር ቁመት፣ በጠባብ ደረት፣ በውስን አካል፣ በውስን አይነት ቀለም፣ በተመጠነ ቦታ፣ የተመጠነ ሀገር፣ የተመጠነ ቤት፣ የተመጠነ ጉልበት ሰጥቶ ነው የፈጠረን። ይህንን መጥኖ መጠቀም የእኛ ፈንታ ነው። እንደኔ ያለነው ብዙ ያባከንነው አለ እና ላለማባከን ጥረት አድርጉ ወንድም እህቶቼ። ማድመጥ የቻላችሁ ወንድም እህቶቼ ኃይሎቻችሁን ተጠቀሙበት። በቃ ብዙ ተባዙ ብሎ እግዚአብሔር አንዴ ባርኳችኋል። ድጋሚ የሚባርካችሁ ባርኪ ኃይል ያንን ስነ ስርዓት ባለው መልኩ በፊቱ ተንበርክካችሁ ሰግዳችሁ ይኸው ጌታዬ ልጠቀምበት ነው ኃይሌን ብላችሁ አስባርካችሁ ተቀድሳችሁ መኖር ነው። እግዚአብሔር የማንንም ሞት አይፈልግም። የማንንም ውድቀትና መንኮታኮት መድቀቅ አይፈልግም። ለመድቀቅ በተመቸን ቁጥር ግን የማድቀቅ ኃይል አለው እሱ። ብዙ ለእኛ ብዙ መሳሪያ እግዚአብሔር ሲጣላ መሳሪያ አይመዝም ያደርጋል እንጂ ነገር እንዳይጥም ብለዋል አይደል? እና ኃይል አናባክን ወንድም እህቶቼ፣ ወገኖቼ፣ ኃይል አናባክን። ልጅ ሳለሁ እንደ ልጅ አስብ ነበረ አለ እኮ። ጎልማሳ ስሆን፣ ወጣት ስሆን፣ አሮጊት ሽማግሌ ስሆንስ እንደዛው ነዋ ማሰብ ያለብን። ኃይላችን እኮ ይለያያል። የልጅ ኃይልና የጎልማሳ የሽማግሌ ኃይል እኩል ነው እንዴ? አይደለም። የአንዲት ብላቴናና የአሮጊት ሴት ኃይል አንድ ነው እንዴ? አይደለም። አቤት እመብርሃን አንቺ ቲክቶክ ላይ ብትሆኚ፣ አቤት እመብርሃን ዩቲዩብ ውስጥ ብትገቢ፣ አቤት እመቤታችን ቅድስት ድንግል ማርያም ቴሌቪዥን ውስጥ ብትሆኚ፣ አቤት ዩቲዩብ ላይ እመቤታችን ቅድስት ድንግል ማርያም ብትሰሪ እንዴት ነበር የምታወሪው? እንዴት ነበር የምትናገሪው? ሳትናገሪ እኮ መደመጥ የምትችይ እናት ነሽ። ብላቴና የ15 ዓመት እግዚአብሔርን የማረከ ማንነት ያለሽ፣ እግዚአብሔር የሚወደው ንግግር፣ እግዚአብሔር የሚወደው ዝምታ፣ እግዚአብሔር የሚወደው እንቅስቃሴ፣ እግዚአብሔር የሚወደው የተመጠነ ኑሮ ያለሽ እንዴት ያለሽ ብላቴና ነሽ። አቤት እመብርሃን፣ አቤት እኛ በ40 ዓመታችን ደቀን ተኮራምተን ተረብሸን እየረበሽን ተሳቀን እያሳቀቅን ወድቀን እየጣልን ተንኮታኩተን እያንኮታኮትን ሰላም ሳንሆን ሰላም ነን እያልን ከፍቶን አልከፋንም ደስተኛ ነን እያልን የውሸት እየኖርን የእውነት እየሞትን ያለን ሰዎች ነን። በቁማችን ብዙዎቻችን ደስ ምን ያሰኝ አዎ የኃይል አጠቃቀም የለንም። እንዴት ያለሽ ነሽ እመብርሃን! ወይኔ እግዚአብሔር እንዴት ወደደልሽ ውበትሽን! ምን አይነት የኃይል አጠቃቀም ነው ያለሽ? ምን አይነት ትዕግስት ነው የነበረሽ? ለወላጆችሽ እንዴት ያለሽ ልጅ ነሽ? በቤተ መቅደስ ስትመላለሽ ምን አይነት ሴት ነበርሽ? ቤተ ክርስቲያን ውስጥ በገባሽበትና በወጣሽበት አቤት እንዴት ያለሽ እናት ነሽ። በ15 ዓመትሽ ኤልሳቤትን ሄደሽ እኮ ሰላም ስትያት እግዚአብሔር ቀድሞሽ ገባ። አቤት እዛ ሰው ባላወቀሽ ሰዓት ላይ ዮሴፍ ባልተረዳሽ ጊዜ መንፈስ ቅዱስ ሂድ አናግራት ብሎ ቅዱስ ገብርኤልን እንዴት ላከልሽ። አቤት የኃይል አጠቃቀምሽ ወላዲተ አምላክ እንዴት ያለሽ ብላቴና ነሽ አንቺ። ወንድም እህቶች፣ ኧረ እንወቅበት። እግዚአብሔር እንድንጨነቅና እንድንሳቀቅ አይደለም የፈጠረ፣ እንድንኖር ነው። ሕይወት ኑሮ እንድንኖር ነው። ኃይል እንዳናባክን ነው። በያገኘንበት ቦታ ላይ እንዳንሰጣ ነው። እንደ ዕቃ፣ እንደ ስጥ፣ እንደ ገብስ፣ እንደ በርበሬ፣ እንደ ሽሮ፣ እንደ አትክልቶች እናቶቻችን እንደሚያዘጋጇቸው እንዳንሰጣ ነው። እግዚአብሔር መጥኖ ነው የሰጠን። አቤት ይገርመኛል እኮ ብዙም አልወደው የሰውነት አካል ያለኝ እኔ ራሴ ደግሞ ደስ የሚለኝም አለ። አይ እግዚአብሔር መጥኖ እኮ ነው የሰጠኝ ይበቃሃል ብሎ እና ለምንድን ነው የማልወደው? እውቀት ጠማማ እውቀት ሲኖረኝ ነዋ። ይሄ ጥሩ ይሄ መጥፎ ብዬ መለየት ከጀመርኩ ዕፀ በለስን ከበላው በኋላ ዕፀ በለስ የሆነ ጠማማ ትምህርት፣ ዕፀ በለስ የሆነ ጠማማ ንግግር፣ ዕፀ በለስ የሆነ ጠማማ መጽሐፍ፣ ዕፀ በለስ የሆነ ጠማማ ቪዲዮ፣ ዕፀ በለስ የሆነ ጠማማ ቲክቶክ፣ ዩቲዩብ፣ ፌስቡክ፣ ቴሌግራም ቻናል፣ ሬዲዮና ቴሌቪዥን፣ መጽሐፍና ጓደኞች፣ ወሬዎች አዎ ከሰማው በኋላ ራሴን አደቀቅኩት፣ ኃይሌን አሳጣሁት። ከእግር ጥፍሬ እስከ ጸጉሬ ድረስ በተለያየ ደዌም ተመታሁ። ኃይል አባከንኩ። ስለዚህም በብዙ ጉዳት ውስጥ አለው። እናንተስ እንዴት ናችሁ? ለማገገም ጥራለሁ፣ ፈልጋለሁ፣ የምችለውን አደርጋለሁ። ጥሎ ያልጣለኝ እግዚአብሔር የተመሰገነ ይሁን። እናንተንም ጥሎ እንዳልጣላችሁ አውቃለሁ። ምክንያቱም እየሰማችሁኝ ነው። ብትወድቁ አትሰሙኝም። ጠፍታችሁ ሞታችሁ ቢሆን አትሰሙኝም። በሕይወት ስላላችሁ ተስፋ ስላላችሁ ነው የምትሰሙት። እግዚአብሔር ተስፋ አልቆረጠባችሁም። ታዲያ ለምንድነው ተስፋ የምትቆርጡት? ለምንድነው የምታባክኑት? አልተሳካላችሁም። በቃ አይሳካላችኋ። በቃ መኖር ይቻላል። እንዴት? አሃ ለምንድን ነው የማትማረው አሉት አሉ አፄ ዮሐንስ አንዱን የትግራዩ ሊቀ ጳጳስ በደጉ ዘመን። ዛሬስ ትግራይ ላይ ጻድቅ ጳጳስ የጠፋ እስኪመስል ሆኗል። እና የትግራዩ ጳጳስ ምን አሉት? አባ ምን እየበላው ልማር አላቸው። ምን እየበላህ ነው የደነቆርከው አሉት። ኃይል የምናገኘው ኃይልስ የምናጣው እንዴት ነው? ለምንድን ነው ማንሰማው? አዎ ምን እየበላን ነው እየኖርን ያለ ነው? እና ለምንድን ነው ተስፋ የምንቆርጠው? ለምንድን ነው የምንጨነቀው? ነገም እንደዚህ ምን አገባን እኛ ስለ ነገ። እግዚአብሔር አቃተኝ አለ። ነገ በሚቀጥለው ዓመት የመንግስታት እጅ ላይ አሳልፎ ሰጣቸው። ነገን ፕሮቴስታንቶች እዘዙበት፣ ከነገ ወዲያ ሙስሊሞች፣ ከዛ የዛሬ ዓመትን ደግሞ ቻይናዎች፣ የዛሬ 2 ወርን ሩሲያውያን፣ የዛሬ ወርን እስራኤሎች፣ የዛሬ 5 ወርን ኢራኖች ምሩት ብሎ እግዚአብሔር አሳልፎ ሰጣቸው። አቅቶት? ኧረ እግዚአብሔር አላቃተውም። ኧረ እግዚአብሔር እንደ እግዚአብሔርነቱ በዙፋኑ አለ፣ በክብሩ አለ። ኧረ እግዚአብሔር በኃይሉ አለ። ማመን አቃተን። ሰውን እንደምናምነው በተለይ እኔ ሰውን እንደማምነው ሰውን ተስፋ እንደማደርገው እግዚአብሔርን ባምነው የት በደረስኩ፣ ስንት ጸጋውን በረከቱን ባገኘው።
አይ ኃይል ማባከን። እምነት፣ ተስፋ፣ ፍቅር እኮ ኃይል ናቸው። ሰላምና ደስታ እኮ ኃይል ናቸው። በገንዘብ የማይገዙ፣ በቤት የማይገዙ፣ በቁሳቁስ የማይገዙ። ለዛ ነው መኪና ስንነዳ የሚያንቀዠቅዠን መኪናው ቆርቆሮ ብረት እንደሆነ እየረሳን አይደል? ነዳጅ መርገጥ ብቻ፣ በቃ መፍጠን ብቻ፣ ከዛ ገደል መግባት፣ መጋጨት፣ ከዛ ስድብ፣ ከዛ መነቋቆር፣ ከዛ ብር ተበድሮ መክፈል፣ ከዛ ማለቃቀስ። አይኔ ኃይል ማባከን። ቀስ ብለን ብንነዳው የት እንደርስ ነበር? እና ኃይል አናባክን። በዩቲዩብ፣ በቲክቶክ፣ በፌስቡክ፣ በተለያየ እድሎቻችን ቤተሰብ ስናስተዳድር፣ በመስሪያ ቤታችን ኃይል አናባክን። እንደ ድንግል ማርያም ስብስብ እንበል። እንደ ቅዱሳን፣ እንደ ጻድቃን፣ እንደ ሰማዕታት ክትት እንበል። ብዙ ተባዙ ያለው የዓለም መንግስታት ድርጅት አይደለም፣ እግዚአብሔር ነው። ምድርን የፈጠራት እግዚአብሔር ነው፣ የሚያጠፋትም እሱ ነው። በሱ እጅ ላይ ነው ያለችው። የትኛው የዓለም መንግስታት ነው እጁ ላይ በምድር በኃላፊነት የተሰጠችው? ለአንተም ነው የተሰጠችው። ስለዚህ የድርሻን በቤትህ ኃይል አታባክን። የዓለም መንግስታት በሚመራው የዓለም መንግስታት እግዚአብሔር ይጠይቀዋል። እያንዳንዱ ድርጅት በሚሰራው ውስጥ ይጠየቃል። እያንዳንዱ ኃይል የሚያባክን እያንዳንዱ፣ አዎ፣ እኔ የሟቹን ሞት አልወድም፣ ከእጅህ ደሙን እፈልጋለሁ ይላል እግዚአብሔር። እንደ ቃየል ያሉ ገዳይ ድርጅቶች ካሉ እግዚአብሔር ከነሱ ይበቀላል፣ ያቅበዘብዛቸዋል፣ ያተረማምሳቸዋል፣ ያባላል፣ ያነካክሳቸዋል፣ ያጠፋቸዋል። ሰዶምን አቃጥሏል። ለኖህ የራራ አምላክ ለትውልዱ ሳይራራ በንፍር ውሃ አጥፍቷል። ባቢሎናውያንን አላዘነላቸውም። ቋንቋቸው እንደ በላልቆ እርስ በርስ እንዲወድቁ አድርጓል። አንኮታኩቷቸዋል። በቤተሰብም ሆነ በከተማ፣ በገጠርም ሆነ በአገር ውስጥ ከሀገር ውጭ በተለያየ ቦታ ላይ ያለን ሰዎች ኃይል በማባከን እግዚአብሔርን ልናስከፋው ልናሳዝነው አይገባም። ያለንን በአግባቡ በመጠቀም ያለንን ሀብት ያለንን ጸጋ ምንድን ያለኝ አትበል። ሰው ከሆንክ አይበቃህም? ራቁትህን መሆንህን ለምን ትቆጥራለህ? ተባይ የወረራቸው የቆሰለ ገላ ያላቸው የገማና የሚሸት እግርና እጅ ሰውነት ያላቸውን በየሐኪም ቤቱ ሄደህ ብታይ እንዴት ልትሆን ነው? አዎ፣ ያጣኸውን አትቁጠር፣ ያለህን አመስግን። አስብ ሰው መሆንህን። በቻልከው መጠን ለቅለቅ በል፣ ተጣጠብ። በቃ ያለችህን አጠብ አጠብ አድርገህ ልበሳት። እግዚአብሔርን አክብር፣ ባለህ አመስግነው። አምላክህ እግዚአብሔር ሞትህንና ጥፋትህን አይፈልግም። ባለህ አመስግነህ ኑር፣ ያላችሁ ይብቃችሁ ተብሎ ነው የተጻፈ በመጽሐፍ። አዎ፣ ካወረን ብዙ ይወራል ወዳጄ። ኃይላችንን እንዳናባክን ለማስታወስ ነው። ምክንያቱም አሁን ብዙ በሰሞኑ የሚወሩ በቲክቶክ፣ በዩቲዩብ፣ በፌስቡክ ሁሉ ነገር ዝም ብሎ እዛና ትርኪ ሚርኪ እዛና እዚህ የረጋገጠ ነገር ነው። ደስ የሚሉ ነገሮችም አሉ። ደስ የሚሉ ከዳኞች፣ ከቱርክ ኦርቶዶክስ ቤተክርስቲያን፣ ከሌሎች የምንሰማቸው የሚገራርሙ ቁም ነገሮች አሉ። ቤተክርስቲያን ክርስትና ስታብብ ስትለመልም፣ እግዚአብሔር ስራ ሲሰራ፣ ጻድቃን ሲበዙ እናያለን። አመፀኞች ደግሞ በዚህ በኩል ብዙ ጥፋት ሲያደርጉ እንታዘባለን። እግዚአብሔር በሁሉ ላይ ፈራጅ ነው፣ ዳኛ ነው። እኛ ሲደክመን መቼም artificial intelligence ChatGPT ም ሆነ አይደክመኝም ብሎኛል። 24 ሰዓት አንተ ካልደከመክ፣ ስልክ ካላረረ፣ ባትሪው ካልጠፋብክ እኔ አይደክመኝም አለኝ ChatGPT። Artificial intelligence ወታደሮች፣ የተለያዩ ድርጅቶች 24 ሰዓት የሚመለከቱ ሳተላይቶች ምናምን አይደክማቸውም አሉ። እና ቅዱሳን መላእክት ይተኛሉ? ያንቀላፋሉ እንዴ መላእክት? ኧረ የለም። እግዚአብሔርስ ለሰከንድ ዞር ቢል ምድር አትምታታም? ለቅጽበት ለቅጽበት እግዚአብሔር ምድርን ጸጥ ቢላት አትወድምም? ለሰው ልጅ ላይ አሳልፎ ቢሰጥ ኖሮ ምድር አንባላም፣ አንነካከስም? እግዚአብሔር አዎ፣ እሱ ሕያው ነው፣ ሕይወት ሰጪ ነው።
እሱ አምላካችን አይደክምም፣ አይዝልም። ChatGPT ለመስራት ቢያንስ ስልኩ እንዲሰራ ያስፈልጋል። ኤሌክትሪክ ሊኖር ይገባል። የተለያዩ artificial intelligence ኦች ሮቦት እንዲሰሩ፣ የተለያዩ ማሽኖች እንዲሰሩ ቢያንስ ኃይል ያስፈልጋቸዋል። ኃይል የማያስፈልገው በክብሩና ማንም ሊደርስበት በማይችለው ከፍታ ውስጥ በተከበበ ኃይል ውስጥ ያለ ራሱ ኃይለኛ የሆነ ኃይል የእግዚአብሔር ነው ተብሏልና ብቻውን ከማንም ምንም ሳይጠብቅ የሚመራ የዘላለም አባት፣ የሰላም አለቃ፣ የሰላም ንጉሥ፣ እውነተኛ እረኛ፣ ቸር አምላክ እግዚአብሔር ኢየሱስ ክርስቶስ አለ። በአብ በወልድ በመንፈስ ቅዱስ ስም ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ፣ ደግሞ አብ ወልድ መንፈስ ቅዱስ እያላችሁ አጥምቁ አለ። እና የጌታ ኢየሱስ ክርስቶስን የሰሙት ይተገብሩታል፣ ያደርጉታል። ይሄን እና ኃይል እንዲበዛ የእግዚአብሔር ኃይል እንዲበዛ ያደርጋሉ። ከዛ ደግሞ ያቆርባሉ፣ ያበላሉ፣ ያጠጣሉ፣ እንዲያስቀድስ ሰው ያደርጋሉ፣ ያበረታታሉ፣ ለመልካም ስራ ያነሳሳሉ። እና ወገኖች ኃይል አናባክን፣ ኃይል አናባክን። ኃይላችንን በአግባቡ እንጠቀም። የለኝም አንበል። የተሰጠን ይበቃናል፣ ያለን ይበቃናል። ያለንበት ቦታ፣ ያለንበት አካባቢ፣ ያለንበት ኑሮ ላይ የዓለምን ግርግርና ሁካታ በዙሪያው ያለውን ትርኪ ሚርኪ ነገር እያሰብን ውስጣችንን አናበላሽ። ጎረቤቶቻችን፣ ሰፈራችን ላይ እኛ አይመለከተን። የሚመለከተን መጀመሪያ ራሳችን ከራሳችን ጋር ማስታረቅ ነው። ሰብሰብ ማለት ነው። ችሎታችንን ማወቅ ነው። የተሰጠንን መገንዘብ ነው። ያለንን ነገር መጠቀም ስንችል ነው ወደ ሌላ ልንሻገር የምንችለው። ራሱ ያልቆመ እንዴት ያቆማል? ለራሱ ያልሆነ ለሌሎች እንዴት ይሆናል? ራሱን ማገዝ ያልቻለ ሌሎች እንዴት ማገዝ ይችላል? የራሱን ቀዳዳ መድፈን ያልቻለ እንዴት ነው የሌሎችን ቀዳዳ ሊደፍን የሚችለው? ኃይል ማባከን አያስፈልግም። ኃይላችንን በአግባቡ ልንጠቀምበት ደግሞ እግዚአብሔርን ልናመሰግንና ልናከብርበት ይገባል። አይመስላችሁም? ይመስለኛል። በዩቲዩብ ላይ እለቅላችኋለሁ ይህን ትምህርት። 65 አካባቢ subscribe አድርገውኛል። ወደ አራት አምስት ሀገሮች ውስጥ እሰማለሁ። እስካሁን ከ1000 በላይ ነው። ወደ 63,000 አካባቢ ሰው በተለያዩ ቦታዎች ላይ አይቶት በትክክል የተመለከተውና የሰማኝ ግን 1700 አካባቢ ነው። ከዛ ውስጥ ሀሳብ አስተያየት የሚሰጡ በጣም ትንሽ ናቸው። የሚያጋሩ ጥቂት ናችሁ እንደሚታየው። አንድ የሚሳደብ ልጅ ነበር፣ እሱን አጥፍቻለሁ። ዝም ብሎ ለተራ ቁም ነገር እየተሰራ የሚሳደብ ሰው በጣም ያናዳል። እና ለማንኛውም በጣም ደስ የምትሉ ሰዎች ናችሁ ሁላችሁ ብዙዎቻችሁ። ስለዚህ ኃይል እያባከንን በየቦታው እየተንጠባጠብን ካለን ሰዎች በስተቀረ ተስፋ ያለብን ተስፋ የማይቆረጥብን ቢሊዮኖች ነን። እግዚአብሔር ተስፋ አልቆረጠብንም። ለዛ ነው የሚነጋው፣ ለዛ ነው የሚመሸው፣ ለዛ ነው አዲስ ቀን የሚቀየረው። እግዚአብሔር በነጋ ቁጥር እንዲመሽ በመሸ ቁጥር እንዲነጋ የሚያደርገው በቃ እስኪል ድረስ ዳግም እስኪመጣ ድረስ። መቼ ዳግም እንደሚመጣ አናቅም። እኛ ግን በአጭር ቁመት በአጭር ደረት ብቻ አይደለም በአጭር እድሜም ነው የተገደብነው። 120 ዓመት መኖር ዛሬ ብርቅ ነው። 100 ዓመት መኖር ድንቅ ነው። ራሱ 70 80 ነው። እዚህ ከዚችም ላይ እየተባላና እየተነካከስን ኃይላችንን እያባከን እርስ በርስ እየተጠፋፋና እየተገዳደልን ያለንበት የግድ መሳሪያ ያነሱትን ማየት የለብንም። በየቤታችን እየተቋሰልን በየቤታችን ሽባ ሆኑ እንዲቀመጡ ብዙዎችን ያደረግን ሰዎች አለን። እንልቀቅ፣ ኃይል እንልቀቅ፣ እንልቀቅ፣ እንልቀቅ። ሳይበትኑ ሳያወጡ ሳይዘሩ ምርት ማግኘት እንደማይቻል ሁሉ ሳይለቁ መያዝ አይቻልም። እኛ ጠብቀን ምንም የምናመጣው ነገር የለም። በአቅማችንና በችሎታችን እንኑር ለማለት ነው። ይበቃኛል። የሰማነውን ለሕይወት ያድርግልን። ሀሳብ አስተያየቶቻችሁን ስጡ። Subscribe አድርጉ። አዲስ ነገር ካለ አጋሩን። መልካም ጊዜ ይሁንላችሁ። ይመቻችሁ በያላችሁበት።